አምልኳችንን ተቀብሏል። አሜን ሃሌሉያ። ክብር ለእግዚአብሔር ይሁን። ሰላማችሁ ይብዛ በያላችሁበት። ይህንን live የምትከታተሉ ሰዎች ዛሬ እግዚአብሔር አንድ ነገር ይሰጣችኋል ብዬ አምናለሁ። አሜን። አንድ ነገር ይዛችሁ ትሄዳላችሁ። ኢየሱስ ጌታ ነው። አይታችሁ ከሆነ live stream ኡ ላይ የጻፍኩትኝ የምክር እና የጸሎት ጊዜ ነው ብዬ እንትን ያልኩት ማለት ነው። እና ምክር ለቅዱሳን ምክር በጣም ያስፈልገናል። አሜን። እንደ እግዚአብሔር ቃል የሆነ ምክር ያስፈልገናል። ምክንያቱም ትንቢት እንሰማለን፣ እግዚአብሔርን ቃል እንሰማለን፣ ስብከት እንሰማለን። ምክሩም ከእግዚአብሔር ቃል የተነሳ ነው። ግን ከእግዚአብሔር ቃል የተነሳ ምክር ሲሆን ደግሞ ምን ይሆናል? በህይወታችን ላይ ውጤታማ ፍሬያማ እንድንሆን ያደርገናል ማለት ነው። እና እንደው እንዲህ ቢሆን እኮ እስቲ ሞክሪ ምናምን የሚባል ነገር ሳይሆን የተጨበጠ ነገር፣ ስር የሰደደ ነገር፣ አሜን፣ ጌታ ይባረክ። ስር የሰደደ ነገር እግዚአብሔር ይመክራል ማለት ነው። መንፈስ ቅዱስ ይመክራል። አሜን። መንፈስ ቅዱስ መካሪያችን ነው። መንፈስ ቅዱስ መሪያችን ነው። መንፈስ ቅዱስ አባታችን ነው። መንፈስ ቅዱስ ጋሻችን ነው። መንፈስ ቅዱስ ሁሉ ነገራችን ነው። ስለዚህ ዛሬ በዚህ ምክር አንድ ጥበብ ተቀብለን እንሄዳለን። አሜን። ኢየሱስ ጌታ ነው። መጽሐፍ ቅዱሳችን ላይ ሐዋርያው ጳውሎስ አብዛኛው መልእክቶቹ ሄዳችሁ ስታጠኑ እንትን ነው፣ ምክር ነው፣ የምክር ቃል ነው የሚናገረው ማለት ነው። እና በእግዚአብሔር መንፈስ የሆነ ምክር ስለሆነ የሚናገራቸው፣ እንደ እግዚአብሔር ቃል የሆነ ምክር ስለሆነ የሚመክራቸው ውጤታማ ናት ቤተ ክርስቲያኗ። እንደገና ደግሞ ሊያገለግሉ ላሉ ሰዎችም አንተ ግን እንደዚህ ብታረግ፣ አንተ ግን እንደዚህ ብትሆን፣ እንዲህ ነው መሄድ ያለብህ፣ ከእኔ ተማርከው እንዲህ ነው እያለ ጳውሎስ ለቲቶ እንዲሁም ደግሞ ለጢሞቴዎስ እንዴት ይመክረው እንደነበረ አይተናል ማለት ነው። እና በዚህ ሰዓት በጣም ጥቂት ሰው ነው ምክር የሚሰጠን፣ እንደ እግዚአብሔር ቃል የሆነ ምክር ማለት ነው። ብዙ ሰው ይመክራል፣ ግን የእግዚአብሔር ነው ውጤታማ ምክር የምናገኘው ማለት ነው። ህይወታችን ላይ ያ የተመከርነውን ነገር ታውቃላችሁ፣ የክፉ ምክር አለ፣ እንደገና ደግሞ የእግዚአብሔር ምክር አለ። የክፉ ምክርም apply ሲደረግ እንዴት አድርጎ ሰዎችን እንደሚጥል፣ እንዴት አድርጎ ሰዎችን እንደሚመታ፣ የሰዎችን ነገር እንደሚበላ፣ የሰዎችን ነገር እንደሚያጨነግፍ እናውቃለን። የእግዚአብሔር ምክር ደግሞ ልብን ያቀናል። ክብር ለእግዚአብሔር ይሁን፣ አሜን። ስለዚህ እግዚአብሔር እኔ ከሰጠኝ ጸጋ አንዱ የምክር ጸጋ ሰጥቶኛል። ስሙ ለዘላለም የተባረከ። መክሬያቸው፣ እንደ እግዚአብሔር ቃል መክሬያቸው ሄደው ያንን ምክር apply አድርገው fail ያደረጉ ሰዎችን አይቼ አላቅም። ኢየሱስ ጌታ ነው። ሃሌሉያ አሜን። ስለዚህ እንደዚህ የምክር ቃል ያስፈልገናል። መመከር ያስፈልገናል። ቅዱሳን መመከር አለባቸው። እንደው በቃ ሂድ ሆነልህ፣ ተቀባ፣ ተከናወንክ፣ እንደዚያ ምናምን ብቻ ሳይሆን ደግሞ ምንድን ነው ማድረግ ያለብኝ የሚለውን ነገር ማለት ነውና ክብር ለእግዚአብሔር ይሁን። ስለዚህ ዛሬ እግዚአብሔር ይመክረናል። አሜን። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር የዘላለም አባት ሆይ፣ በዚህ ያሉ ቅዱሳን ደግሞ ሊመጡ ያሉ ጌታ ሆይ፣ መመከር የሚገባቸው፣ ልባቸው የዛለ፣ እየባከኑ ያሉ እህትና ወንድሞቼ በናዝሬቱ በኢየሱስ ስም እዚህ ይምጡና ጌታ ሆይ ድምፅህን ሰምተው ማረፍ እንዲሆንላቸው ጸልያለሁ። ድምፅህን ሰምተው በኢየሱስ ክርስቶስ ስምና ስልጣን፣ ሃሌሉያ፣ እየዛለ ካለ ልባቸው እንዲመለሱ፣ እንዲጠገኑ፣ እርፍ እንዲሉ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እዚህ live stream ላይ ጌታ ሆይ መምጣት ያለባት ነፍስ ሁሉ በኢየሱስ ስም በፉጨት ትምጣ ጌታ ሆይ፣ ሃሌሉያ። በነፋስ እንዴት አድርጎ እንደሚያመጣ ቆሻሻ፣ አሁን ይሄ ፌስታል፣ የሆነ ፌስታል ብድግ አድርጎ ነፋስ እያበረረ ከሆነ ሰፈር ወደዚህ እንደሚያመጣ በኢየሱስ ክርስቶስ ስም፣ ሃሌሉያ፣ መምጣት ያለባት ነፍስ ስም ትምጣ። ክብር ለእግዚአብሔር ይሁን። መዳን ያለባት ነፍስ ትምጣ። ቃልህን መስማት ያለባት ነፍስ ትምጣ። የዛለች፣ ያዘነች፣ የደከመች፣ ተስፋ የቆረጠች፣ ምንድን ነው ማድረግ የሚገባኝ፣ እንዲህ ሳረገው እንዲህ ነው፣ እንዲህ ሲሆን እንዲህ ነው እያለች ጌታ ሆይ ነፍሷ የተጨነቀባት ነፍስ ዛሬ በኢየሱስ ክርስቶስ ስም ትምጣና ትረፍ።
ክብር ለኢየሱስ ይሁን። ጌታ ሆይን ስለምታደርግ እናመሰግንሃለን። በዚህ ያሉ ቅዱሳንን ስለምትመክር ደግሞ ጌታ ሆይ ጥያቄ ያለባቸው ሰዎች በዚህ መጥተው ጥያቄያቸው ስለሚመለስ፣ በሽተኞች ስለሚፈወሱ፣ አሌሉያ፣ ኢየሱስ ጌታ ነው። እግዚአብሔር ሆይ ባዶ ሆነው እየባከኑ እየባተቱ ያሉ ሰዎች መጥተው ተሞልተው እርፍ ብለው ተጽናንተው ደግሞ ስለሚሄዱ ጌታ ሆይ እጅግ አድርጌ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። አሜን። ስለዚህ ዛሬ ያልኳችሁ ምንድን ነው? የምክር ቃል ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። በህይወታችን ላይ ብዙ ትንቢት ሰምተናል። ጌታ ይባረክ። እግዚአብሔር መልካም ነው። አሜን። አሁንም እግዚአብሔር ትንቢትን የምንሰማ ድምፁን ከኛ አያርቅብን። ምክንያቱም ትንቢት የእግዚአብሔር ድምፅ ስለሆነ ትንቢት የእግዚአብሔር የተግሳጽ ነው፣ የበረከት ነው። አሜን። የእረፍት ነው። አንዳንዴ እግዚአብሔር እኮ ጠብቅኝ ይልሻል የሚል እኮ ትንቢት ይመጣል። እንዳንባክን፣ እንዳንንቀዠቀዥ፣ እንዳንበላ አሜን። ጠብቅኝ ይልሻል። አንዳንዴ እግዚአብሔር ውጪ ይላል። አንዳንዴ እግዚአብሔር ቁጭ በይ ይላል። አንዳንዴ እግዚአብሔር ተይ ይላል። አንዳንዴ እግዚአብሔር ይሄ እየሄድሽበት ያለው መንገድ ልክ ነው ይላል። አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ የእግዚአብሔር ድምፅ ሁልጊዜ በሕይወታችን ላይ ያስፈልገናል። ግን ይሄንን ድምፅ ከሰማን በኋላ እግዚአብሔር በሕይወታችን ላይ የተናገረው የትንቢት ቃል በነቢያቶቹ ለራሳችን በራእይ በድምፅ ስንጸልይ በተለያየ ነገር እግዚአብሔር ይናገረናል። መንፈስ ቅዱስ በውስጣችን ያለ ሰዎች ስለሆነን ማለት ነው። ስለዚህ እግዚአብሔር በቃሉ ይናገራል። የተናገረንን ነገር ግን እንዴት ነው የምናደርገው? ዝም ብለን እንደው በቃ ዝም ብለን ትንቢት በትንቢት ላይ ትንቢት በትንቢት ላይ ትንቢት በትንቢት ላይ እየጨመርን እየባከንን ነው እየኖርን ያለ ነው ወይንስ ያንን ትንቢት እግዚአብሔር በሚነግረን በሚለን ቃል በጥበብ እንዴት እየተመላለስን ነው ያለ ነው የሚለውን ዛሬ አጠር አድርጌ አሳያችኋለሁ። አሜን። ምክንያቱም አንዳንዱ ጥሎታል። በቃ አይ ይሄ አይሆንም፣ ይሄ ትንቢት ከእግዚአብሔር አይደለም፣ ይሄ እኔ የተነገረኝ ትንቢት ሌላ ነው፣ እየኖርኩ ያለሁት ህይወት ሌላ ነው፣ እንደዚህና እንደዚያ ነው እያለ ጠላት በተለያየ ምክንያት የተነገረንን የተስፋ ቃል፣ ምክንያቱም ትንቢት የተስፋ የእግዚአብሔር የተስፋ ቃል ስለሆነ ማለት ነውና ይሄንን የጣልን ብዙ ሰዎች አለን። ቸል ያልን ብዙ ሰዎች አለን። ዛሬ ግን በጌታ በኢየሱስ ክርስቶስ ስም ከዚህ ቃል የተነሳ እንደገና ማንሳት ይሆናል። አሜን ሃሌሉያ። ከዚህ ቃል፣ ከዚህ መንፈስ፣ ከዚህ ድምፅ የተነሳ እንደገና ጉዳያችንን በኢየሱስ ስም እናንቀሳቅሳለን። አሜን። ጉዳያችሁን የሚያንቀሳቅሱ መላእክቶች ዛሬ ይታዘዙላችኋል። ከዚህ ድምፅ በኋላ ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ይባረክ። አሜን። ስለዚህ እስኪ ከዘፍጥረት ላይ ልሂድና በክብር ለኢየሱስ ሲሆን ዘፍጥረት ምዕራፍ 21 ላይ ሄደን እናያለን። አንድ ሴት እንዴት የተስፋ ቃሏን እንደጣለች እናያለን ማለት ነውና ምክንያቱም እንዳይመስላችሁ ትንቢት ከመጣ በኋላ ከባድ ጦርነት ነው ያለው። ከባድ ጦርነት ነው ያለው። ያንን ትንቢታችሁን ትንቢት ሲነገር መንፈሳዊ ዓለም ላይ ነው የሚነገረው። ምክንያቱም ትንቢት እያየህ እየተጨበጠ ምናምን አይደለም የሚነገርህ፣ ግን መንፈሳዊ ዓለም ላይ ነቢያቶች አይተው የሚነግሩህ ነው። ስለዚህ ያን ሲነገርህ እዛው መንፈሳዊ ዓለም ላይ ደግሞ የሚሰሙ አሉ። ይሄ መናፍስቶች ማለት ነው። እና ያንን ከዛ ጋር እንዳትገናኙ፣ ያ በህይወታችሁ ላይ ስኬታማ እንዳይሆን ወደ ምስጋና ወደ በረከት okay። ምክንያቱም እግዚአብሔር የተናገረላችሁ ነገር ከተፈጸመ ታርፋለህ። እግዚአብሔር የተናገረላችሁ ነገር ከሆነ እጃችሁ ላይ ይገባል ማለት ነው። ይሄንን የሚያውቁ መናፍስቶች ምን ይላሉ? ይዋጓቸዋል። አሜን። ኢየሱስ ጌታ ነው። ይዋጋሃል። ስለዚህ አንተም መዋጋት ይጠበቅብሃል። እመጣ አሳያችኋለሁ። ከእግዚአብሔር ቃል ነው ማሳያችሁ። ይሄ ዝም ብዬ በእንትን አይደለም እና ከእግዚአብሔር ቃል ነው። ዘፍጥረት ምዕራፍ 21 ላይ ታውቃላችሁ፣ ስለ እግዚአብሔር የነ አብርሃምን ቤት የጎበኘበት ክፍል ነው። ዘፍጥረት 18 ላይ እግዚአብሔር መጥቶ የተስፋ ኪዳን ተናገረ። የዛሬ ዓመት ወንድ ልጅን ትወልዳለች ብሎ እግዚአብሔር ተናገረ። ጌታ ይባረክ። ትንቢት ተናገረ እግዚአብሔር። ዛሬ በኢየሱስ ስም ትንቢት እንደገና ይናገራቸው። አሜን። እግዚአብሔር ተናገረ። ከዛ አልቆየም፣ ባለው ሰዓት ዘፍጥረት 21 ላይ ይስሐቅ ተወለደ እነ አብርሃም ቤት። የተነገረ ትንቢት በጌታ በኢየሱስ ስም ይወለድ። የተነገረሽ ትንቢት በናዝሬቱ በኢየሱስ ስም ይወለድ። አሜን። ጌታ ይባረክ። ተወለደ። ደስታ ሆነ፣ ፌሽታ ሆነ፣ ታላቅ ነገር ሆነ በዛ ቤት ላይ። ምክንያቱም እግዚአብሔር፣ ቅድም ብያችኋለሁ፣ እግዚአብሔር የተናገረው ነገር ሲሆን አንዱ ደስታ ነው፣ አንዱ ድግስ ነው የሚሆነው። በቤታችሁ ምስጋና ነው የሚሆነው። እግዚአብሔር ይከብራል። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እነዚህ ሰዎች በጣም የሚገርመው ነገር ግን አንድ ትልቅ ከባድ ችግር ተፈጠረ ማለት ነው። ይስሐቅ ከተወለደ በኋላ ከባድ ችግር ተፈጠረ። ምክንያቱም ይስሐቅ ከመወለዱ በፊት እስማኤል ተወልዷል እዛ ቤት። የተስፋው ቃል እዛ ቤት ከመወለዱ በፊት በስህተት እግዚአብሔር ባላለው መንገድ እስማኤል መጥቷል። ይሄ እስማኤል ችግር ፈጠረ እዛ ቤት ውስጥ። Okay፣ ክብር ለእግዚአብሔር ይሁን። እስማኤል ችግር ፈጠረ። እስማኤል ችግር ሲፈጥር ሳራ በልጄ ሲስቅ አየሁትኝ ብላ ጡት በጣለ ጊዜ ድግስ ደገሱ ይላል መጽሐፉ። የዛን ጊዜ ከዚህ ቤት አስወጣ፣ ባሪያይቱን ከነ ልጇ አስወጣ ብላ ሳራ እዚህ ቦታ ላይ እየየ አለች። ከዛ በኋላ አብርሃም እግዚአብሔርን ጠየቀ። እግዚአብሔርም ምን አለው? ይዘህ ውጣ፣ ቃሉን ላንብበው፣ አባራት አለው። እንደዚህ አለ። እግዚአብሔርም አብርሃምን አለው፣ ስለ ባሪያህና ስለ ብላቴናው አትዘን፣ ሳራም የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘርህ ይጠራልሃልና አለውና ቁጥር 13፣ ዘፍጥረት 21 ቁጥር 13 ላይ የባሪያይቱንም ልጅ ደግሞ ሕዝብ አደርገዋለሁ ዘርህ ነውና አለው። አያችሁ፣ የባሪያይቱን ልጅ ሕዝብ አደርገዋለሁ፣ በስህተት የመጣውንም ቢሆን ግድ የለም አለው፣ አልጥልም። ኪዳን ገባ። ኢየሱስ ጌታ ነው። እግዚአብሔር አልጥለውም አለ፣ ሕዝብ አደርገዋለሁ አለ። ጌታ ይባረክ። አያችሁ፣ አብርሃም ራሱ እግዚአብሔር ሲጠራው ሕዝብ አደርግሃለሁ ነው ያለው። ይህንን ከባድ ኪዳን መልሶ ለእስማኤል እግዚአብሔር ሰጠው ማለት ነው። አያችሁ፣ ልክ ይሄንን የሰማ ጠላት እንዴት አድርጎ አጋርን እንዳስጣላት አሁን ላሳያችሁ ነው። አያችሁ፣ እግዚአብሔር ይህንን ኪዳን ሲገባለት ጠላት ሰምቷል። መንፈሳዊ ዓለም ላይ ሰምቷል። ስለዚህ እንደዚህ ያደረገ። አብርሃምም ይላል ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ አቁማዳንም ለአጋር በትከሻው አሸከማት፣ ብላቴናውንም ሰጥቶ አስወጣት። እርሷም ሄደች፣ በቤርሳቤር ምድረ በዳ ተቅበዘበዘች። ውሃውም ከአቁማዳው አለቀ፣ ብላቴናውም ከአንድ ቁጥቋጦ በታች ጣለችው ጣለችው። ሕዝብ ይሆናል የተባለውን ልጅ ጣለችው። እግዚአብሔር ኪዳን የገባላትን ልጅ ጣለችው። በምን? እጇ ላይ ባለቀ ነገር፣ ድንገት እጇ ላይ እየሆነባት ባለው ነገር፣ ድንገት የምትበላው ባለቀባት ጊዜ ጣለችው። ስንቶቻችሁ ናችሁ መከራ በዛብኝ፣ ፈተና በዛብኝ፣ ተግዳሮት በዛብኝ ብላችሁ እግዚአብሔር የተናገረው ነገር ትክክል አይደለም፣ ይሄ የኔ ህይወት አይደለም፣ ይሄ የኔ ስፍራ አይደለም ብላችሁ ስንቶቻችሁ ናችሁ ስፍራችሁን የለቀቃችሁት? ስንቶቻችሁ ናችሁ እግዚአብሔር ያስጨበጣችሁን ነገር የጣላችሁት? ዛሬ ራሳችሁን እንድትመረምሩ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስንቶቻችንን የጣልነው? በእውነት ነው የምላችሁ፣ እስከ ሞት ድረስ ተጋድለው ትንቢታቸውን ያቀፉ ሰዎች አሉ። እንዴት መዋጋት፣ እንዴት አድርገን ትንቢታችን፣ የተስፋ ቃላችን፣ እግዚአብሔር የተናገረው ነገር በህይወታችን ላይ እንዲሆን፣ apply እንዲሆን፣ እንድናቅፈው የምናደርግበትን ሚስጥር ቁልፍ ዛሬ እግዚአብሔር ይሰጠናል። አሜን። ኢየሱስ ጌታ ነው። ምክንያቱም አልመጣውም፣ ወደ ዋና መልእክቴ አልመጣውኝ።
ይሄ ቅድም መንፈስ ቅዱስ እያሰላሰልኩኝ ያንን ቃል የሰጠኝ ቃል ስለሆነ ነው፣ ስለ መጣል። ስለዚህ ዛሬ ታነሳዋለህ በጌታ በኢየሱስ ስም አሜን። የጣልከውን ታነሳለህ። እግዚአብሔር የሰጠህን ተስፋ የጣልከውን ታነሸዋለሽ። ኢየሱስ ጌታ ነው። ኪዳናችሁን ታነሳላችሁ። ለምን? ሊሞት አይደለም የተሰጠህ። አሜን። በመካከል መከራ ሊያጋጥም ይችላል። በመካከል መንገጫገጭ ሊያጋጥምሽ ይችላል። በመካከል ተስፋ መቁረጥ ሊመጣ ይችላል። ግን አይሞትም። አሜን። ኢየሱስ ጌታ ነው። ግን አይሞትም። ያንተ ነገር አይሞትም። ያንቺ ነገር አይሞትም። እግዚአብሔር ቃል ገብቶበታል። ሕዝብ ይሆናል የተባለው እንዴት ይሞታል? አይሞትም በፍጹም። ሳይወለድ አንቺ ውስጥ ያለው ሳይወለድ አይሞትም። አንተ ውስጥ ያለው ሳይወለድ እግዚአብሔር ሳይከብርበት አይሆንም፣ አይሆንም፣ አይሆንም። በጌታ በኢየሱስ ስም ታነሳላችሁ። አሜን። ዛሬ ምንድን ነው የጣላችሁት? እናንተ ታውቃላችሁ። እግዚአብሔር ተናግሮሽ ቸል ያልሽው ጉዳይ ምንድን ነው? በሱ ዛሬ በኢየሱስ ስም ትተጊያለሽ። በሱ ዛሬ በጌታ በኢየሱስ ክርስቶስ ስምና ስልጣን ትተጋለህ። አንድ አባባል ልንገራችሁ። ላም እሳት ወለደች፣ እንዳትልሰው ፈጃት፣ እንዳትተው ልጇ ሆነባት የሚባል አባባል አለ። አያችሁ፣ የፈለገ ነገር እግዚአብሔር የተናገረው ኪዳን እስከሚፈጸም ድረስ በህይወታችሁ እሳት ሊመጣ ይችላል። ሰይፍ ሊያልፍ ይችላል። ማርያም እኮ ልክ ትንቢቱ ከተነገራት በኋላ እንደዚህ አለ፣ በህይወትሽ ሰይፍ ያልፋል። ቀጥሎ የመጣው በህይወትሽ ሰይፍ ያልፋል። የአንዳንዶቻችን ሰይፍ ያልፍበታል። ያልፋል ነው፣ አያጠፋሽም። ግን ብዙዎቻችን ገና እሳት ውስጥ ሳንገባ ፈርተን ለቀነዋል፣ ትተነዋል። ዳንኤል ምዕራፍ 3 ላይ ሄዳችሁ ስታዩ ንጉሱም ይላል እሳቱን 7 እጥፍ አደረገው። አያችሁ፣ ጠላት ሊያስጥልሽ የማይሄድበት መንገድ የለም። ይተጋል፣ እሳቱን ይጨምራል፣ መከራውን ያበዛዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። የዛን ጊዜ አንቺም ማብዛት አለብሽ። አብዝተሽ መጮህ አለብሽ። አብዝተሽ መጸለይ አለብሽ። አብዝተሽ መቃወም አለብሽ። አብዝተህ መዋጋት አለብሽ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ውጊያ የለም፣ ውጊያ የለም ምንትስ ቅብርጥስ ለምትሉ ሰዎች አንደኛ ጢሞቴዎስ ምዕራፍ 3 ላይ ምዕራፍ 1 ቁጥር 18 ላይ ሄደን እንመለከታለን። ማህዬ ተባረኪ፣ ካለሽ ብታወጪ ደስ ይለኛል። እዚህ ላይ share ብታረጊላቸው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ እንደዚህ ይላል። ሃሌሉያ! ኢየሱስ ጌታ። ጦርነት የሚባል ነገር የለም፣ ውጊያ የሚባል ነገር የለም። ዘና ብለህ ኑር ምናምን የሚልህ እያስበላህ ነው። ልንገርህ በደንብ አለ እንጂ። ጢሞቴዎስ ልጄ ሆይ፣ ተመልከቱ፣ ከባድ ምክር ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጢሞቴዎስ ልጄ ሆይ አስቀድሞ ስላንተ እንደተነገረው ትንቢት፣ ተመልከቱ። ጢሞቴዎስ የተነገረው ትንቢት ቃል አለ። ጢሞቴዎስ በጆሮ የሰማው የትንቢት ቃል አለ። እግዚአብሔር ያወራው የትንቢት ቃል አለ። እግዚአብሔር የሰጠው የትንቢት ቃል አለ። እንደ አጋር። ከዛ እንደዚህ ይላል፣ በእርሱ መልካም ጦርነትን ትዋጋ ዘንድ። ምን ጦርነት? ቆይ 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 ቆይ፣ ጦርነት በአዲስ ኪዳን ጦርነት አለ እንዴ? ጦርነት አለ እንዴ በአዲስ ኪዳን? መጋደል አለ እንዴ በአዲስ ኪዳን? መልካም ጦርነትን ትዋጋ ዘንድ ይቺን አደራ፣ እንደውም ትእዛዝ ነው አለው። ትእዛዝ አደራ እሰጥሃለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አያችሁ፣ ትንቢት ከመጣ በኋላ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ፣ ረጅም ነው፣ ምናልባት እየቆራረጥሽ ካልሆነ በስተቀር የሚሆንልሽ አይመስለኝም። ተባረኪ። አያችሁ፣ ትንቢት ከመጣ በኋላ ኢየሱስ ጌታ ነው። እግዚአብሔር ካወራህ በኋላ፣ ራእይ ካሳየህ በኋላ የምትተኛ ከሆነ በመንፈሳዊ አለቃ ያለው የሚርመሰመሰው ቅጭም አድርጎ ዋጥ ነው የሚያደርግብህ። ትዋጋ ዘንድ፣ ሃሌሉያ፣ እስከ ደም ጠብታ እጅ እስከሚገባ ድረስ፣ እጅሽ እስከሚገባ ድረስ ትዋጋ ዘንድ፣ ሃሌሉያ። እኔ ግን እስከ መቼ ነው በቃ ጌታ ሆይ አንተ እኮ አታየኝም አትሰማኝም፣ በቃ ከዚህ በኋላ አይሆንልኝም ብለህ የምታለቃቅስ ከሆነ ወይ እሱማ በጣም ነው የሚመቸው። ማጉረምረም በጣም ነው የሚመቸው። እንደውም ያበዛዋል። እሳቱን 7 እጥፍ ነው የሚያደርገው። ባያድነንም አለው ንጉሥ ሆይ ባያድነንም አንሰግድም፣ ላቆምከው ምስል አንሰግድም። 7 እጥፍ ለምን 77 እጥፍ አታደርገውም? አልሰግድም አሉ። አያችሁ፣ okay ብሎ ንጉሱም ወደኋላ አልተመለሰም። እንዴ እነዚህ ደፋር ናቸው፣ ረረረ ልባቸው ምናምን ብሎ በቃ እሳቱን አጥፉት አጥፉት አላለም፣ ከተታቸው ይላል። ሰይጣን ክፉ ነው። በእናንተ ህይወት ላይ የያዝሽውን ነገር እንዳታቅፊ፣ እንዳትጨብጪ፣ እንዳይሳካ፣ እንዳይከናወን ማስጣል ነው የሚፈልገው። በቃ ጣል እንዳጋር ያ ሁሉ የተስፋ ቃል ኪዳን እላዩ ላይ ተሸክሞ ያንን ብላቴና እንደው ሌላውን ተውት፣ እግዚአብሔር ሆይ ሕዝብ አደርገዋለሁ ያልከው ልጅ ሊሞትብኝ ነው፣ ወዴት ነው ያለኸው እንኳን አላለችም፣ ጣለችው። ተባረኪ ማዬ፣ mention አድርገዋለች ማይ፣ ጣለችው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጣለችው። ዛሬ በኢየሱስ ክርስቶስ ስምና ስልጣን አንስታችሁ ትዋጋላችሁ። አሜን። የጣልከውን ነገር አንስተ እግዚአብሔር ስለ ኪዳኑ ሲል፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ስለ ኪዳኑ ሲል እግዚአብሔር ጌታ ይባረክ። ስለ ኪዳኑ ሲል በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይሰማሃል። እግዚአብሔር ስለ ተስፋው ቃል ሲል ምንጭን ማፍለቅ ካለበት ምንጭን ያፈልቃል። መቁረጥ ያለበትን ይቆርጣል። ማንሳት ያለበትን ያነሳል። ግን እግዚአብሔር እንድትጸና ይፈልጋል። እግዚአብሔር እንድትጸኑ ይፈልጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ይባረክ። አሜን። ስለዚህ ጢሞቴዎስ በሰማው ትንቢት ላይ እንደገና ሌላ ትንቢት አይደለም ጳውሎስ የነገረው። በሰማው ትንቢት ላይ እንደገና ሌላ የተስፋ ቃል አይደለም የነገረው። በሰማው ትንቢት ላይ ሌላ ማበረታቻ ቃል አይደለም የነገረው። አለው፣ ትዋጋ ዘንድ አዝሃለሁ አለው። ተዋጋ፣ ተዋጋ። ኤፌሶን ምዕራፍ 6 ቁጥር 10 ላይ ሄዳችሁ ስታዩ እኮ አይደል በመንፈሳዊ ስፍራ አሉ እኮ፣ ይህ መንፈሳዊ ዓለም ላይ አሉ። ክርስቲያን እርፍ ብሎ እንዳይኖር፣ ክርስቲያን የተነገረው የተስፋ ቃል በህይወቱ ላይ አቅፎ እንዳይቀመጥ የሚርመሰመሱ የክፋት ሰራዊቶች ነው የሚለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። አያችሁ። ስለዚህ እግዚአብሔር ምንድን ነው የሰጣችሁ የተስፋ ቃል? እግዚአብሔር ምንድን ነው ያወራሽ? እግዚአብሔር ምንድን ነው ያሳቀፈሽ? እሱን ጉዳይ ይዘሽ እንድትተኛ አይደለም። በቃ እግዚአብሔር እኮ እንደዚህ ብሎኛል፣ አንድ ቀን ይሆናል፣ ሃሌሉያ፣ አንድ ቀን ሃሌሉያ። No፣ እሱን ይዛችሁ መጸለይ አለባችሁ፣ መጾም አለባችሁ፣ መዋጋት አለባችሁ። ክፋት፣ ኃይላት፣ ስልጣናት በዛ እንዳታቅፉ፣ እንዳይከናወንላችሁ። Okay፣ ለምሳሌ አንድ ሰው በትዳሩ በጣም struggle ሊያደርግ ይችላል። Okay፣ አንዱ አማኝ ሊሆን ይችላል፣ አንዱ አላማኝ ሊሆን ይችላል። ስለዚህ ያ የማያምነው ሰውዬ እግዚአብሔር ወደ ቀልቡ መልሼ አንድ አደርጋችኋለሁ ካለ ያገለግለኛል የሚል ትንቢት ከመጣ ሰውየው እኮ እየለበለበ ነው ቤት ውስጥ፣ ወይም ሴትዮዋ እየለበለበችህ ሊሆን ይችላል። ምንም እግዚአብሔር የሚናገረውና ሰውየው የሚያደርገው ሴትዮዋ የምታደርገው እኮ ምንም ላይገናኝ፣ ግን እስከ ሞት ድረስ መዋጋት አለብህ። እስከ ደም ጠብ እግዚአብሔር አሳቅፋለሁ ጠብቀኝ ብሎ በፍጹም ሰውየው አይበላህም። ሰውየው አይበላሽም፣ አይበላሽም፣ አይበላህም። የትኛው አንበሳ እነ ዳንኤልን በላቸው? እግዚአብሔርን ታምነው ተደግፈው አናመልክም አንሰግድም ብለው የተጣበቁት ጌታ አንበሳው ትራስ ሲያደርግላቸውን ያየ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው።
ዮናስን በአሳ ነባሪ ውስጥ አስገብቶ አሳ ነባሪ በፍጹም እሱ ሆድ ውስጥ የሚቀመጥ ምንም ነገር የለም። በተአምር በታሪክ በሳይንሱም ብትሄዱ ለጥ ብሎ አደረ። ስንት 3 ቀን አላ መልእክት አላ የማይበላ መልእክት አላ። መልእክት አይበላም። እግዚአብሔር የተናገረው ነገር ሳይፈጸም ዝም ብሎ የሆነ ክትክታ ዛፍ ስር ጣል ተደርጎ የሆነ አውሬ መጥቶ ያንን ብላቴና አይበላውም። No፣ ኪዳን አለበት ልጁ። የተስፋ ቃል ተነግሮበታል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ምንድን ነው እያናወጣችሁ ያለው? ምንድን ነው እጃችሁ ላይ እግዚአብሔር የሰጣችሁ ነገር ሳይገባ ሳይፈጸም success ሳይሆን እሱን ጥላችሁ በቃ ሞቴን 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 የምትሉ ሰዎች no። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንሳው፣ አንሹ። አጋርም ይላል ብላቴናውን አነሳችሁ። ሃሌሉያ! ድምፅ መጣ። ዛሬ ድምፅ እየመጣላችሁ ነው። አሜን። ዛሬ ድምፅ እየመጣልህ ነው። በጌታ በኢየሱስ ስም እግዚአብሔር የጣላችሁትን ነገር አንሱ እያላችሁ ነው። ተዋጉበት እያላችሁ ነው። እስከ ደም ጠብታ ድረስ ተዋጊ እያለ ነው። ማክሬሌቤጃ ባህዲ ጋናማስ። እግዚአብሔር በአንድ ጉዳይ ላይ እንደዚህ ያለኝ፣ አንዳንድ ጊዜ በቃ ይሄ ነገር አይ ይቅርብኝ እንደውም ብዬ አንዳንዴ አልጸልይበትም። በቃ ስለሚያደክመኝ ምንም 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 እያየሁበት ስላልሆነ እግዚአብሔር እኮ ተናግሯል። ግን አንዳንዴ በቃ ድክም ስል በቃ ስል እግዚአብሔር በራእይ መጥቶ ባለፈው እንደዚህ ያለኝ እስከ ደም ጠብታ ድረስ አልተጋደልሽም። ኢየሱስ ጌታ ነው። ጌታ ምስክር ነው። አንዳንዱ ነገራችሁ ተጋድላችሁ ነው የምታሸንፉት። ሃሌሉያ። እየዘመርክ የምታሸንፈው ነገር አለ። እየተዋጋ ከጠላት እጅ እያስነጠቅ እየተናጠክ ደግሞ እጅህ የምታስገባው ነገር አለ። ዛሬ በጌታ በኢየሱስ ስም መነሳት ይሆናል። አሜን። እንደገና መንቃት ይሆናል። እንደገና መባነን ይሆናል። ይህንን የምክር ቃል ጳውሎስ ለጢሞቴዎስ ሰጠው። አይኔ እንደዚህ ነው የበራው። ልክ ይህንን ቃል ሳነበው ማለት እኔ ጢሞቴዎስን ብዙ ጊዜ አንብቤያለሁ፣ ግን እንደዚህ ነው የሆነ መጋረጃ ከፊታቸው እንደዚህ ይነሳል እንደሚል የእግዚአብሔር ቃል እንዲህ ብድግ ነው ያለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ልክ እንደዚህ አይናችሁ ላይ ብድግ ያለላችሁ ሰዎች አያለሁ። መጋረጃ ከላያችሁ ላይ ብድግ። አሜን። ኢየሱስ ያድናል። በቃ ይሄ እኮ አይሆንም ብለሽ ተስፋ የጣልሽበትን ነገር እንደገና ስታነሻ ያለው፣ በቃ ይሄማ አይሆንም ከዚህ በኋላ ያልከውን ነገር እንደገና አንስተህ ስትቃትትበት አያለሁ። ሃሌሉያ። እንደገና እግዚአብሔር ፊት ብርክክ ብለህ በእምነት ንስሐ ገብተህ እግዚአብሔር ሆይ የተናገርከኝ ነገር ስለሚፈጸም አመሰግንሃለሁ። ሃሌሉያ። እግዚአብሔር ሆይ ያወራኸኝ ነገር ስለሚከናወን አመሰግንሃለሁ። ከዚህ በኋላ እዋጋለሁ፣ አስለቅቃለሁ። ጌታ ይባረክ። ዳንኤል 21 ቀን፣ 21 ቀን ሲጾምና ሲጸልይ ነበር በእግዚአብሔር ፊት ያለ መታከት ያለ 21 ቀን ጾም በጣም እኮ ከባድ እኮ ነው። እንደኛ እኮ ገና እኮ እንጾማለን ስንል እኮ በጉንፋን በሆድ ህመም በራስ መታት ምናምን እኮ ውጊያው እኮ ብዙ እኮ ነው። በጣም ከባድ ነው። አስቡት፣ በሰው ሀገር ጣዖት በሚመለክበት ሀገር ብቻውን ባለበት ሀገር። ዛሬ በ group ም እንጾማለን። ጌታ ይባረክ። በቤተ ክርስቲያን እንጾማለን። እሱ ብቻውን ነው። ይቀጠቅጥ ነበር፣ ይቀጠቅጥ ነበረ ተላቆ እስከሚመጣ ድረስ እጁ። ዛሬ በኢየሱስ ስም ትቀጠቅጣለህ። ዛሬ በጌታ በኢየሱስ ክርስቶስ ስም ትቀጠቅጫለሽ። ሃሌሉያ አሜን። ጓዳሽን ዘግተሽ በርህን ዘግተህ ተንበርክከህ ኢየሱስ ክርስቶስ ለዘላለም ጌታ ነው። የስንፍና ቃል ከመናገር ተቆጥበህ፣ የስንፍና ቃል ከመናገር ተቆጥበሽ በኢየሱስ ክርስቶስ ስም ትቀጠቅጫለሽ። የዛን ጊዜ አሸናፊ ትሆኛለሽ። ብዙ ሰው አይዋጋም፣ ልንገራችሁ። ብዙ ሰው እንትን አይልም። Copy link አድርጉ። ሪፖርት እያደረጉብኝ ነው። ብዙ ሰው አይዋጋም። ብዙ ሰው ለጥ ብሎ አድሮ በቃ እግዚአብሔር ያለኝ ምንም አልሆነም። ምንም ይኸው ስንት ዓመቴ፣ ይኸው ስንት ዓመቴ በእንትን ይኸው እንትና የእንትና ህይወትና የኔ ህይወት እኮ ምንም በቃ no። አንተስ የሚጠበቅብህን አድርገሃል። መንፈሳዊ ዓለም ወዳጆቼ፣ okay፣ አንድ ህፃን ልጅ እንደተወለደ ምን ያስፈልገዋል? ወተት ያስፈልገዋል። ምግብ የሚባለው ደረጃ እስከሚደርስ ድረስ። አይ ማታ ጠብቷል ጠዋት አላጠባውም ትላለች እንደ እናትየዋ። አንድ ደግሞ የ10 ዓመት ልጅ አረ ምሳውን እንክት አድርጎ በልቷል፣ ራቱን አያስፈልገውም፣ በቃ ዝም ብለህ ተኛ ትላለች እንዴ? አትልም። እራቱ ምንድን ነው የምትፈልገው ብላ ተጨንቃ ታበለዋለች። ጠዋት የጠባውን ህፃን ልጅ ማታም ደግሞ ጡት ያስፈልገዋል ብላ እምቢ እንኳን ቢል ልጁ በግድ አድርጋ ትግተዋለች። በግድ ማለት ነው። ልጁ ቢታመም እንኳን በግድ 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 ትግተዋለች። ወዳጆቼ ይሄ የእግዚአብሔር ቃል መንፈሳዊ ምግባችን ነው፣ የምንበረታበት። ሃሌሉያ! የምንበረታበት፣ አቅም የምናገኝበት፣ የምናድግበት። አሜን። ኢየሱስ ጌታ ነው። Feed አድርጉት። ውስጣችሁን ገንቡ፣ ውስጣችሁን አሳድጉ፣ ውስጣችሁን አጎልምሱ፣ ውስጣችሁን አበርቱት። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ጸሎት እንደዛ by the way 85% መጸለይ ያለበት ሰው ከ100% 85%፣ 15% የእግዚአብሔርን ቃል ብትበሉ፣ ብታነቡ፣ ብታሰላስሉ 85% መቃተት አለበት። የሚቃትት መንፈስ በጣም by the way አሁን ሰው ወይኔ እኮ አቅም የለኝም፣ እኔ እኮ አልችልም ምናምን ይላል። ብርክክ በልና መንፈስ ቅዱስ እንዴት መጸለይ እንዳለብኝ አላውቅም ቃትልኝ በለው። መንፈስ ድካማችሁን ምን ይላል? ያግዛል። መንፈስ ድካምሽን ያግዛል። ብዙ ሰው መንፈስ ቅዱስን አይለውም። ተንበርክኮ ብቻ ወይኔ ስለምን ልጸልይ፣ ስለምን ልጸልይ፣ ስለምን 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 አይ ስለምን ስለምናምን አትበል፣ ስለምን ስለምናምን አትበይ። እሱ ስለምን መጸለይ እንዳለብሽ ይነግርሻል። ገና invite ስታደርጊው ሃሌሉያ፣ ኢየሱስ ጌታ ነው። ምክንያቱም እሱ ጨዋ አምላክ ነው። መንፈስ ቅዱስ ጨዋ ነው። Invite እስከምታደርጊው ድረስ ምንም አይልም። ዝም ነው፣ ዝም ብሎ ያይሻል። ልክ ግን አባ እንዴት መጸለይ እንዳለብኝ አላቅም፣ እባክህን አንተ እርዳኝ፣ አግዘኝ ስትዩ ሃሌሉያ መፍሰስ ይጀምራል፣ ይፈሳል። ራባጋዱናማስ ስትይ ገና በልሳንህ ሃሌሉያ እየት እያለ በልሳን እያቃተተ እየቃተተ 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 አንተ የምትፈልገውን ሳይሆን እሱ የሚያስፈልግህን አይደለ? መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የሚያስፈልጋችሁን ያውቃልና። ሃሌሉያ፣ የሚያስፈልጋችሁን ያውቃልና ስለዚህ ይቃትትላችኋል። Thank you Jesus። የሚያስፈልገንን ያውቃልና ስለዚህ ይቃትትልሃል፣ በልሳን ይቃትትልሃል። ከዛ በቃ እንዲ እኔ ነኝ ማን ነኝ እንዴት ይህን ሁሉ ልጸልይ ቻልኩ እስከምትል ድረስ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዘርህ፣ ለዘር ማንዝርህ፣ ለጎረቤትህ፣ ለዘመድህ፣ ለሀገርህ፣ ለምድርህ ትጸልያለህ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ትቃትታለህ፣ አታቆምም። ከዛ በኋላማ ወይ የሆነ ስልክ ወይ የሆነ በር የሆነ ነገር ካልሆነ በስተቀር አትነሳም። ከዛ በኋላ ደቂቃ ረስተኸው ጉልበትህ ከእንትኑ ጋር ተጣብቆ ሃሌሉያ ኢየሱስ ያድናል። በቃ ዝም ብለህ ትፈሳለህ። አሜን። አትታገል። እንዴት ብዬ ነው የምጸልየው? አሁን እኔ ምን ይሻለኛል? እንደውም ከማ ልጀምር? ቆይ ከቤቴ ልጀምር፣ አይ ከሀገር ልጀምር፣ ከሀገር እንዴት እና እንዴት እና እንዴት ማስጀመር እንዳለበት እሱ ራሱ ያውቃል። ኢየሱስ ያድናል። ይህን wisdom እየተካፈላችሁ ያላችሁ ሰዎች አላችሁ። በኢየሱስ ክርስቶስ ስም ውጤታማ ትሆናላችሁ። ትነግሩኛላችሁ። አሜን። ምስክርነት ታመጣላችሁ። ጌታ ይባረክ። በእውነት ነው የምላችሁ። ምስክርነት የምታመጡ ሰዎች አላችሁ። ይሄ ጥበብ እስካሁን ድረስ የሌላችሁ ሰዎች ከዚህ በኋላ በኢየሱስ ክርስቶስ ስምና ስልጣን ይሄንን ሂደት ታረጋለህ፣ ታየዋለህ። ይሄ ያንተ እምነት ወይ ደግሞ ከጌታ ጋር ያለ መጣበቅ፣ ከጌታ ጋር ያለን የክርስትና ማንነት ህይወታችን ትግል አይሆንም። አሁን ብዙ ሰው መንፈሳዊ ነገር ትግል ነው እንዴ። በቀን አንድ ጊዜ የሚበላ ሰው እኮ እየታገለ ነው የሚውለው። ጣፋጭ ያምረዋል፣ ምሳ ያምረዋል፣ እራት ያምረዋል፣ የሆነ ነገር ያምረዋል፣ የሆነ ሰዎች ሄደው ሲበሉ ያምረዋል። ማያምረው የለም። በቃ አንድ ጊዜ ነው የምበላው ከዚህ በኋላ እኔ በቃ ምናምን ብለው የወሰኑ ሰዎች ጌታ ይባርካቸው። መንፈሳዊ ነገር እንደዛ ነው። ትደክማለህ። ራሳችሁን feed የማታረጉ ከሆነ ትደክማላችሁ። የእግዚአብሔርን ቃል፣ ኢየሱስ ጌታ ነው። እንዲሁም ደግሞ የእግዚአብሔርን መንፈስ የማትጠጡ ከሆነ፣ ኃይል የማትታጠቁ ከሆነ believe me ትደክማለህ። በቂ ቪታሚን የማትወስድ ከሆነ እንደምትደክመው። አንድ ጊዜ እኔ በጣም በቃ ደከመኝ፣ ደክመኛል፣ እሰራለሁ፣ ደክመኛል፣ በጣም ቆይቷል። ምንድን ነው ብዬ ሐኪም ቤት ሄድኩኝ። ምክንያቱም በቃ ዝም ብሎ ይደክመኛል፣ እንቅልፍ እንቅልፍ ይለኛል፣ ይደክመኛል፣ በቃ ተኝ ተኝ ይለኛል። ስሄድ ቪታሚን ዲ የለሽም አለኝ ሰውየው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛ ታዘዘልኝ። ዛሬ መንፈስ ቅዱስ እያዘዘላችሁ ነው። አሜን። በጣም መንፈሳዊ ሕይወታችሁ የደከማችሁ ሰዎች፣ ትግል የሆነባችሁ ሰዎች፣ አንዳንዱ እኮ መጸለይ ብቻ አይደለም ትግሉ፣ እየጸለየ ራሱ እንዴት መጸለይ እንዳለበት ስለማያውቅ ውጤታማ አይደለም። ውጤታማ አይደለም። አዎ ጸልያለሁ ጸልያለሁ እኮ እኔ እኮ ጸልያለሁ እኮ ይላል። እንደ ራስህ ነዋ የምጸልየው። መንፈስ ቅዱስ እንደወደደ ይጸልይልህ እንጂ የሚያስፈልገን እሱ ያውቃል። እኛማ ምን ፍላጎታችን ብዙ ነው፣ ግን የሚያጠፋንንም ሊሆን ይችላል እኮ የምንፈልገው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ዛሬ በጌታ በኢየሱስ ስም ይህንን መልካም ጦርነት የምትዋጉበትን አቅም ይዛችሁ ትሄዳላችሁ። አሜን፣ ሃሌሉያ። ጢሞቴዎስን የመከረው ጳውሎስ ይሄ ነው። የሰማኸውን አለው በዓይንህ እስከምታየው፣ እስከምትጨብጠው፣ እስከምትጨባበጠው don't give up። ጦርነት እስኪ አስቡት። አንድ ሰው ይሄ fight የሚዋጋው ሰው፣ fight የሚያደርገው ሰው፣ የሚደባደበው ሰው ከሌለ እኮ ጦርነት እኮ አያስፈልግም አይደለ? ተቃራኒ የሆነ አሁን ይችን ሀገር ተባረኪ ማይ ተቃራኒ የሆነ ከሩቅ የሆነ ሰው መጥቶ ይችን ምድር ሊያጠፋት ሲፈልግ ሲሸምቅ፣ okay፣ ምንድን ነው የሚያደርገው? ይዘጋጃሉ፣ ይዘጋጃሉ። እዚህ ምድር ያለው ወታደር ይዘጋጃል። በምን? በሁሉም ኤፌሶን ላይ ሄዳችሁ ስታዩ እኮ ታጠቁ ይላል። የእግዚአብሔር ቃል ነው። ሰይፉ የእግዚአብሔር ቃል ነው። የምንዋጋበት የእግዚአብሔር ቃል ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። የምንዋጋው ከደምና ከስጋ ጋር እስካልሆነ ድረስ ሰይፍ የሚባል ነገር ያስፈልገዋል። ለአንድ ጦረኛ ሰይፍ የሚባል ነገር ያስፈልገዋል። ሰይፉ የእግዚአብሔር ቃል ነው፣ እምነት ነው። ስትንበረከክ አምነህ እግዚአብሔር የሚል ያለህ ነገር እንደሚፈጸም፣ እግዚአብሔር ያወራሽ ነገር እንደሚፈጸም፣ እንደሚሆን፣ እንደሚከናወንልህ፣ እንደሚከናወንልሽ ያንን አምነህ ተንበርክከህ በያዝከው ሰይፍ ትቆራርጠዋለህ። ኢየሱስ ያድናል። ሃሌሉያ። ብዙ ሰው በእግዚአብሔር ቃል የተሞላ ስላልሆነ፣ የእግዚአብሔር እሳት ውስጡ ስለሌለ የሚያወራው ነገር ሁሉ ምንም ጠብ አይልም። ይጮሃል፣ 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 ይጮሃል። ጠብ ከጣራ የማያልፍ ጸሎት ነው አብዛኞቻችን የምንጸልየው። No፣ ኢየሱስ ጌታ ነው። በስሙ ላይ ኃይል አለ። በስሙ ላይ ስልጣን አለ። በስሙ ላይ ማክሬሌ በጃ ባህቲ ጋናማስ ይገለብጣል። አሜን። ያፈርሳል። ይፍረስ የምትለው ይፈርሳል። ይናወጥ ስትል ይናወጣል። ይነቀል ስትል ይነቀላል። ፈጥኖ በጌታ በኢየሱስ ስም ይከፈት ስትል ይከፈታል። ይታዘዝልሃል። ለምን? ውስጥ ሰይፍ ነው ያለው። የእግዚአብሔር ቃል በሁለት ወገን ከተሳለ ሰይፍ ይልቅ ይበልጣል ይላል። የእግዚአብሔር ቃል። ብዙዎች በሚታይ ቆንጨራ፣ በሚታይ ገጀራ ያላሸነፉትን፣ ድል ያላደረጉትን አንተ በእግዚአብሔር ቃል ትዘርረዋለህ። አንተ ግን ጓዳ ገብተህ ተንበርክከህ ትገለብጣለህ፣ ታፈርሳለህ፣ ትነቅላለህ።
ሃሌሉያ። ዛሬ በጌታ በኢየሱስ ስም ይሄ wisdom ይጋባባችሁ። ይሄንን wisdom፣ ይሄንን ጥበብ ተሞልታችሁ መውጣት ይሆንላችሁ በጌታ በኢየሱስ ስም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ዛሬ ምንድን ነው የምትመክሪን? ዛሬ ምንድን ነው የምትሰጭን? ዛሬ ምንድን ነው እግዚአብሔር እየተናገረን ያለው ካላችሁኝ፣ የጣላችሁትን አንሱ። አሜን። ኢየሱስ ጌታ ነው። አንሱ። እግዚአብሔር የተናገረበትን የተስፋ ቃል አትጣሉ። እግዚአብሔር የተናገረውን ፈጽማለሁ ያለውን ከንቱ ምናምንቴ አድርጋችሁ አትጣሉት። አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንስተህ ተዋጋ፣ አንስተሽ ተዋጊ፣ ተንበርከኪ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ አጋርም አነሳችሁ። ሃሌሉያ። ኢየሱስ ጌታ ነው። እንደዚህ ያላት ቁጥር 18 ላይ ተነሺ ብላቴናውንም አንሺ፣ አንሺ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንሳ በጌታ በኢየሱስ ስም። ሃሌሉያ። እግዚአብሔር የሰጠህን አንሱ፣ በእርሱ አጽኚው፣ ትልቅ ሕዝብ አደርገዋለሁና። ትልቅ ነገር ነው እግዚአብሔር በሕይወታችሁ ላይ የሚያደርገው ስታነሱት። የጣላችሁትን ነገር እንደገና በእምነት ስታነሱት ትልቅ ነገር፣ ትልቅ ሕዝብ አደርገዋለሁ አለ እግዚአብሔር። እግዚአብሔር አበዛሻለሁ ብሏል፣ ያበዛሻል። ቀንሽን ጠብቂ፣ ጊዜህን ጠብቅ። ጊዜው እስከሚመጣ ድረስ ኢየሱስ ክርስቶስ ለዘላለም ጌታ ነው። ጊዜው እስከሚመጣ ድረስ። ከዛ እንደዚህ ይላል፣ እግዚአብሔርም ዓይኗን ከፈተላት። ዛሬ በኢየሱስ ስም ዓይናችሁ ይከፈትላችሁ። የጣላችሁትን ነገር አንስታችሁ ልክ ስትይዙት እግዚአብሔር ዓይናችሁን ይከፍታል። እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓድንም አየች። ሄዳም አቁማዳውን በውሃ ሞላች፣ ብላቴናውንም አጠጣች። በቃ አንሺና feed አርጊው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጸጋሽን ነው፣ አንሺና feed አርጊው። እግዚአብሔርም ከብላቴናው ጋር ነበረ ይላል። አያችሁ፣ እግዚአብሔር ካንቺ ጋር አለ። እግዚአብሔር ካንተ ጋር አለ። አንሳ፣ አጠጣው፣ አንሺ፣ አቢው። ብዙ ሰው ጸጋውን ጥሏል። ብዙ ሰው ጸጋ ተወስዶበታል። ብዙ ሰው ጸጋ ተበልቶበታል። አንሺው። እግዚአብሔር የተናገረሽ ነገር አንሺና እስኪ አብዩ፣ እስኪ አጠጪው። የዛን ጊዜ ይሄ እኮ የእግዚአብሔር ቃል እኮ ህይወት እኮ ነው። አይገርማችሁም? እግዚአብሔርም እኮ እፍ አለባቸው ይላል። ልክ አንስተሽ ማጠጣት ስትጀምሪ፣ ይህንን የእግዚአብሔርን ቃል ማብላት፣ በጸሎት በመንፈስ ቅዱስ ማጠጣት መሙላት ስትጀምሪ፣ እግዚአብሔር ይሄ የእግዚአብሔር ቃል እኮ በስትንፋሱ ነው አይደለም የተጻፈው? እፍ ይልበታል። የዛን ጊዜ ህይወት ያገኛል። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። በጌታ በኢየሱስ ክርስቶስ ስም ዛሬ የጣላችሁትን ነገር ማንሳት ይሆናል። ዛሬ በናዝሬቱ በኢየሱስ ክርስቶስ ስም ህይወት ያገኛል። አሜን። ህይወት ያገኛል። ኢየሱስ ያድናል። አይረባም፣ አይጠቅምም የተባለ፣ አይሆንም፣ አይሳካም፣ አይከናወንም የተባለ ተስፋ የተቆረጠበትን ነገር አንሺ፣ አንሳ። ኢየሱስ ያድናል። አንቺ ነሽ ተስፋ የቆረጥሽበት፣ አንቺ ነሽ የጣልሽው፣ አንቺ ነሽ የደከምሽው። እውነቴን ነው የምነግራችሁ። በትንቢት የተነገራችሁ የእግዚአብሔር ቃል፣ okay፣ እግዚአብሔር ያወራችሁ በራእይ የሰጣችሁ ነገር እጃችሁ እስከሚገባ ድረስ እውነት አይመስልም። እስከምታዩት ድረስ እውነት አይመስልም፣ ውሸት ነው የሚመስለው። ምክንያቱም በህይወታችሁ ላይ አብረው ተያይዘው የሚለቀቁ መናፍስቶች ስላሉ እግዚአብሔር ደግሞ በቃ ብርቱ ጦረኛ፣ ብርቱ ጦረኛ እንድንሆንለት ይፈልጋል። እውነቴን ነው የምነግራችሁ። መጋደላችን ከደምና ከስጋ ጋር አይደለም፣ ግን ከዚህ ዓለም አለቃት መናፍስት ጋር፣ የክፋት መናፍስቶች በሰማያዊ ስፍራ ላይ፣ በሰማያዊ ስፍራ ላይ ከሚቅበዘበዙት ጋር፣ ከእነሱ ጋር ካሉት ጋር ነው ውጊያችን፣ ከዛ ነው። ስለዚህ አንሳ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አትጣለው፣ አይሞትም። ክብር ለኢየሱስ ይሁን።
አነሳችሁ፣ አነሳችሁ። የዛን ጊዜ እግዚአብሔር ምንጩን ከፈተ። ዛሬ ምንጭ ይከፈትልሃል። አሜን። ኢየሱስ ያድናል። ዛሬ በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር የመንፈሱን ምንጭ ይከፍትልሃል። እግዚአብሔር በኢየሱስ ስም የጸጋውን ምንጭ ይከፍትልሻል። የኃይሉን ምንጭ ይከፍትልሻል። ክብር ለመንፈስ ቅዱስ ይሁን። Thank you Jesus። እግዚአብሔር ሆይ በጌታ በኢየሱስ ስም አመሰግንሃለሁ። ዛሬ የጣሉትን ጸጋ፣ የጣሉትን የትንቢት የተስፋ ቃል በዚህ ያሉ እህትና ወንድሞቼ ስለሚያነሱ፣ ደግሞም ይሄን ቪዲዮ ከዚህ በኋላ እንኳን አይተው እግዚአብሔር የዘላለም አባት በዩቱብ፣ በፌስቡክ በጌታ በኢየሱስ ክርስቶስ እንደገና ያየ ሁሉ በናዝሬቱ በኢየሱስ ክርስቶስ ስም ስለሚያነሳ አመሰግንሃለሁ። ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። አሜን። ስለዚህ ዛሬ እግዚአብሔር እንድታነሱ ይህንን የጸጋ ምክር በእናንተ ላይ አምጥቷል። ስሙ ለዘላለም የተባረከ ይሁን። አባት ሆይ እናመሰግንሃለን። ስለሰጠህን ቃል እናመሰግንሃለን። ስለተለቀቀልን መንፈስ እናመሰግንሃለን። ስለተሰጠን የምክር ቃል እናመሰግንሃለን። እግዚአብሔር የዘላለም አባት ሃሌሉያ። ስለፈሰሰው ኃይልህ እናመሰግንሃለን። ስለፈሰሰው ጸጋህ እናመሰግንሃለን። በጌታ በኢየሱስ ስም ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ማክሬሌ በጃ ባህቲጋናማስ ኢየሱስ ያድናል። Moderator ካለሽ mute አርጊልኝ እነዚህን ሰዎች። ኢየሱስ ያድናል። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። የናዝሬቱ ኢየሱስ እናመሰግንሃለን። አንተ ትልቅ ነህ፣ አንተ ጻድቅ ነህ፣ አንተ መልካም ነህ። አሁን ጸልይላችኋለሁ። አሜን። በኢየሱስ ክርስቶስ ስምና ስልጣን ራካባቲ ካናማሶ ፓራሺ ባህቲያና ሙሲያ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን በጣም በብዙ ዋጋ መክፈል ውስጥ ያላችሁ ሰዎች ጸልያለሁ። ኢየሱስ ጌታ ነው። ሃሌሉያ። Thank you Jesus። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። Thank you Jesus። በጌታ በኢየሱስ ስም ስምህ ይባረክ፣ ስምህ ይባረክ። እግዚአብሔር ለዘላለም መልስ አትስጧቸው። እሺ፣ እዚህ ውስጥ እየገቡ እንትን ለሚሉ ሰዎች መልስ አትስጧቸው። ጌታ ሆይ እናመሰግንሃለን። ክብር ላንተ ይሁን። ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ። ሌፕራጃ ጋና ማሴ ፓራሺ ባህቲያናሞስ Holy Spirit እናመሰግንሃለን፣ እናመሰግንሃለን ኢየሱስ። ሃሌሉያ። መንፈስ ቅዱስ ለስምህ ክብር ይሁን። ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። ዛሬ በጌታ በኢየሱስ ክርስቶስ ስምና ስልጣን የደከሙ ሰዎች ስለሚጽናኑ እግዚአብሔር ሆይ አመሰግንሃለሁ። የደከሙ ሰዎች ስለሚበረቱ አመሰግንሃለሁ። ሃሌሉያ። ዛሬ በናዝሬቱ በኢየሱስ ስም ሊዱዬ moderator ነት ልስጥሽና በጣም የሚሳደቡ ሰዎችን እስቲ mute አርጊልኝ፣ የት እንደሚሄዱ። Moderator ነት ከተቀበሉ በኋላ እኮ የሚጠፉት ነገር ነው የሚገርመኝ። ሰዓቱም ነው ለነገሩ። ሃሌሉያ። Thank you Jesus። እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። አሜን፣ አሜን፣ አሜን። ሃሌሉያ። በጌታ በኢየሱስ ስም አባት ሆይ አመሰግንሃለሁ። እግዚአብሔር ሆይ ስምህ ይባረክ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬ የደከሙ እንዲበረቱ ጸልያለሁ።
እግዚአብሔር ሆይ በናዝሬቱ በኢየሱስ ስም ሃሌሉያ። ክርስትና ውሃ ውሃ ያላቸው፣ ክርስትና በኢየሱስ ስምና ስልጣን ጣዕም ያጣባቸው ሰዎች ዛሬ የጌታ መንፈስ ቅዱስ ከዚህ ቃል የተነሳ፣ ከዚህ ጸሎት የተነሳ፣ ከዚህ መንፈስ የተነሳ እንደገና በናዝሬቱ በኢየሱስ ስም ኃይላቸው እንዲታደስ Holy Ghost፣ የእግዚአብሔር ልጅ ኢየሱስ በጌታ በኢየሱስ ስም ጸልያለሁ። Holy Spirit ሪካናማሴ ፓራሺ ባህቲ ጋናማንታ ካባያናሙስ የእግዚአብሔር ልጅ ኢየሱስ በጌታ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ኃይል መታጠቅ እንዲሆንላቸው፣ ባሉበት ስፍራ ጌታ ሆይ ተስፋ መቁረጥ እንዲራገፍ በኢየሱስ ስም ጸልያለሁ። ሃሌሉያ አሜን። ተስፋ መቁረጥ፣ መዛል፣ ዝለት ከእናንተ ላይ ሲራገፍ አያለሁ። ተስፋ መቁረጥ ከእናንተ ላይ ሲቆረጥ አያለሁ። ሃሌሉያ። ሌፓራካታ ባህቲ ጋናማንቶ ካባራሼ ባህቲያና ሙሲያ በጌታ በኢየሱስ ስም ልባችሁን ያዛለ ነገር ከእናንተ ላይ እንደገና ሲነሳ አያለሁ ከዚህ መንፈስ ከዚህ ቃል የተነሳ ሃሌሉያ አሜን። ኢየሱስ ጌታ ነው። የምትዘገይ ተስፋ ልብን ታዝላለች ይላል መጽሐፍ ቅዱስ ሲናገር። የሚዘገይ ተስፋ፣ የሚዘገይ ትንቢት እውነት ነው፣ ልብ ያዝላል። እውነት ነው፣ ተስፋ ያስቆርጣል። እውነት ነው፣ ያደክማል። እውነት ነው። ለምንድን ነው ክርስትናዬ ምን ያደርጋል ታዲያ እኔ ከእንትና ከዓለማውያኖቹ የማይሻል ህይወት ምናምን እያላችሁ በጌታ በኢየሱስ ስም እያጉረመረማችሁ ወደ ተስፋ ቃላችሁ እንዳትደርሱ እንደገና በረጅም ገመድ የሚጎትታችሁን በኢየሱስ ስም ዛሬ ቆርጫለሁ። ሃሌሉያ። ከህይወታችሁ ላይ ቆርጫዋለሁ። In Jesus' mighty name. Thank you, Jesus. መንፈስ ቅዱስ አመሰግንሃለሁ። የእግዚአብሔር ልጅ ኢየሱስ በናዝሬቱ በኢየሱስ ስም ዛሬ ጉብኝት እንዲሆን እጸልያለሁ። እግዚአብሔር ሆይ ዛሬ ለእህቶቼ ለወንድሞቼ በኢየሱስ ስምና ስልጣን ሃሌሉያ እንደገና ተስፋ ኪዳናቸውን እንዲያነሱ፣ አጋርም እንደገና ብላቴናውን እንዳነሳች ሃሌሉያ ጌታ ሆይ ኪዳኗን ከማኤላ ካራሼ ባህቲጋና ማሶ ኪዳኗን ከማንሳቷ የተነሳ እግዚአብሔር ምንጭን ከፈተላት። ኪዳንሽን ስታነሺ ምንጭሽ ይከፈታል። ኪዳንን ስታነሳ ምንጭ ይከፈታል። እግዚአብሔር የተናገረው በህይወት ላይ ያለውን በሱ ላይ ተንበርክከሽ ስትቃትቺ ስትቃትት ምንጫችሁ ይከፈታል። ሰላማችሁ እንደ ወንዝ ይፈሳል። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። በናዝሬቱ በኢየሱስ ክርስቶስ ስም ብዙዎቻችን miss አድርገናል ወዳጆች። ብዙዎቻችን በጌታ በኢየሱስ ስም እግዚአብሔር የሚፈልገውን ነገር ሳይሆን እግዚአብሔር ያለን ላይ ሳንሆን ያላለን ቦታ ላይ ነን። ያላወራንን ነው እያወራን ያለ ነው። ከዛ የተነሳ ነገራችንን እያዘገየብን ያለ እባብ ዛሬ በኢየሱስ ስም ይታረድ። ነገራችንን እያዘገየብን ያለ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ገመድ ይቆረጥ። ሃሌሉያ። ምንጩ ይድረቅ። አንድ የውሸት የክፋት ጆሮአችሁ ላይ የሚደሰኩር የተነገረሽ ቃል ውሸት ነው፣ የተነገረ ቃል ውሸት ነው እያለ በኢየሱስ ስምና ስልጣን የክፋትን አዋጅ የሚያስነግር አየሁ። ዛሬ በኢየሱስ ክርስቶስ ስምና ስልጣን ከጆሮአችሁ ላይ ተወሰደ፣ ተወሰደ። ይሄ ድምፅ ተወሰደ በናዝሬቱ በኢየሱስ ክርስቶስ። ሃሌሉያ አሜን። ይሄ ድምፅ ከእናንተ ላይ ተነሳ። ዛሬ በናዝሬቱ በኢየሱስ ስም እጸልያለሁ። እግዚአብሔር የዘላለም አባት ሆይ እንደገና የተስፋ ኪዳናቸው የተስፋ ቃል እንዲጮህባቸው ማርያምም በልቧ ትጠብቀው ነበር። ኢየሱስ ጌታ ነው። ወዳጆቼ የምንጠብቀውን ነው የምናቅፈው፣ የምንጠብቀውን ነው የምናየው፣ የምንጠብቀውን ነገር ነው እግዚአብሔር የሚያሳቅፈን። በኢየሱስ ስም የነገረህን ነገር እንድትጠብቅ ጉልበትህ ዛሬ እንዲበረታ ጸልያለሁ። በናዝሬቱ በኢየሱስ ስም እጄን ጉልበታችሁ ላይ አስቀመጥኩኝ።
መንበርከክ የደከማችሁ ሰዎች፣ መጸለይ ያቃታችሁ ሰዎች፣ የተስፋ ቃሌ የተስፋ ኪዳኔ አልተፈጸመም እያላችሁ በናዝሬቱ በኢየሱስ ክርስቶስ ስም ጸሎት፣ ቃል፣ ስብከት፣ ትንቢት የጠላችሁ ሰዎች በናዝሬቱ በኢየሱስ ስም ጸልያለሁ። አሁን ጉልበትሽ ይታደስ። አሁን ጉልበት ይታደስ። ኃይል ታጠቅ፣ ኃይል ታጠቂ in Jesus' mighty name። ሃሌሉያ አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የድካም መንፈስ ከእናንተ ላይ ይነሳ። በናዝሬቱ በኢየሱስ ስም ተስፋ የሚያስቆርጣችሁ መንፈስ ከእናንተ ላይ ይቆረጥ። ኢየሱስ ያድናል። በኢየሱስ ስምና ስልጣን የማጉረምረም spirit ከእናንተ ላይ ተነሳ። ማጉረምረም ከተስፋ ቃላችን ያዘናጋናል። እግዚአብሔር የእስራኤልን ሕዝብ በግብፅ ምድር ከ2 ሚሊዮን ሕዝብ በላይ ነው ያወጣው። የገቡት ሁለት ሰዎች ናቸው። ያመኑ ናቸው የገቡት። ያመኑ ናቸው የተስፋይቷን ምድር የወረሱት። ወተትና ማር ወደምታፈሷ ምድር አስገባችኋለሁ ብሎ እግዚአብሔር ተናግሮ፣ ሃሌሉያ። ዛሬ በኢየሱስ ስም ጸልያለሁ። እምነት ውስጣችሁ እንዲፈጠር ጸልያለሁ። እምነት ውስጣችሁ እንዲያድግ ጸልያለሁ። እምነት ውስጣችሁ በኢየሱስ ስም እንዲበረታ አሁን lift up እንዲያደርጋችሁ ጸልያለሁ። ሃሌሉያ። Thank you, Jesus። እግዚአብሔር ሆይ እናመሰግንሃለን። ለስምህ ክብር ይሁን፣ ለስምህ ክብር ይሁን፣ ለስምህ ክብር ይሁን፣ ለስምህ ክብር ይሁን። ጌታ ሆይ ልብ እየታደሰ ነው አያለው። ልባችሁ የተጨነቀ ሰዎች በኢየሱስ ስም ልባችሁ አሁን እየታደሰ ነው። ኢየሱስ ጌታ ነው። አሜን። ዘይት እየፈሰሰበት ነው በጌታ በኢየሱስ ስም። ዘይት ማክሬሌጄ ባህታ ጋናማንቶ ካባራሺ ባህቲ ጋናማስ በጌታ በኢየሱስ ስምና ስልጣን ዘይት፣ ሃሌሉያ፣ የሚያለሰልስ። Thank you, Jesus. Thank you, Jesus. እንባችሁን የሚያደርቅ ጉብኝት አሁን በኢየሱስ ስም በሕይወታችሁ እንዲመጣ ጸልያለሁ። አጋር ከምንጯ ጋር ያገናኛት ይሄ ምዕራፍ ነበር። ዛሬ በኢየሱስ ስምና ስልጣን ይቺ ቀን ለመታሰቢያነት እስከምትሆን ድረስ ከምንጫችሁ ጋር መገናኘት እንዲሆን ጸልያለሁ። ደግማችሁ የተስፋ ቃላችሁን እስከማትጥሉ ድረስ በናዝሬቱ በኢየሱስ ክርስቶስ ስም ሃሌሉያ፣ ይሄ ምንጭ በእናንተ ላይ ይፍለቅ። አንተ ምንጭ ሆይ።